ድምፅ እየሆንን በአንድ ቀበሌ ያሉት አንድ ቀን ቢገቡ፣ አንድ ጋ ነው የሞቱት። በአንድ መኪና ቢገቡ፣ በአንድ አየር ቢገቡ ወጪው ይቀንሳል ብንል አንዳንድ ሰዎችም የኔን ሀሳብ እንትን ብለው እያነሱ እንትን ብሏቸውም በቃ ሊስማሙ አልቻሉም ማለት ነው። ያው ወገን የላትም፣ የሚጮህላት ሰው የለም። ይህንን በማለት እኔ ይቅርታ አድርጉልኝ፣ ሀገሮቼ ልጆች ናቸው። ግን በዚህ የመጣ የፈለገው ሰው እኔ ቢጣላኝም ችግር የለብኝም።
አይ፣ በነገራችን ላይ እኔ በውስጥ በጣም ብዙ መረጃዎች እየደረሱ ነበር እና እውነት ለመናገር እጅግ በጣም ያሳፍራል። ለምን መሰላችሁ? በተለይ እናንተ የአንድ አካባቢ ልጆች ናችሁ። እዚህ ጋር የሞተው 20 ወጣት ነው። 20 ወጣት ያለቀው እንግዲህ በአንድ ጀንበር ነው። ስለዚህ ይቺ ልጅ ሰርታ ልትከፍል ነበር ሳውዲ አረቢያ ራሱ የመጣችው። የድሃ ልጅ ናት። ምንም የምታውቀው ነገር የለም። ወላጅ እናቷን በጣም ደካማ እንደሆነች መረጃው ደርሶኛል። ግን አስክሬን ነው፣ አስክሬን ሬሳ እኮ ነው። ለሬሳ አሁን አንድ ጎጥ ተለይቶ ሌላ ነገር ማሰብ አናቅም፣ የዚች አናቅም፣ ይህንን ነው የምንልከው አይባልም። በጣም shame ነው የምር serious። የአንድ አካባቢ ልጆች እንደመሆናችሁ መጠን እንዲያውም በአንድ ላይ የተቻላችሁን ሰብሰብ አድርጋችሁ መላክ አለባችሁ እንጂ አንድ ቀበሌ ሆናችሁ okay፣ ብር ያለው ሰው ገንዘብ አዋጥታችሁ የአንዱ አስክሬን ገባ። የእሷ እናትስ እዛ ሁና የልጇን አስክሬን እንኳን ሳታይ እንዴት ትችላላችሁ እናንተ ይሄንን ነገር? አይደብርም? አያሳዝንም እንዴ? ቢያንስ ለሬሳ ለአስክሬን ሬሳ እኮ ነው፣ አፈር ነው በቃ ነው። እንደው ወላጆች አስክሬኑን አይተው ትንሽ የሀገራቸው አፈር እንዲቀምሱ በሚል ነው እንጂ ሙታለች እኮ ይች ልጅ። ሁሉም ሙተዋል እኮ፣ ይነሳሉ ማለት አይደለም። አስክሬናቸው ሀገር ቤት ስለገባ ምንም የሚፈይድ ነገር እኮ የለም። ግን እንደው አንድ ቀበሌ ሆኖ የአንዱ አስክሬን ገብቶ የአንዱ አስክሬን ሲቀር፣ የደካማይቱ እናት አስክሬን፣ የደካማይቱ እናት ልጅ አስክሬን ሲቀር እናቷ ምንድን ነው የሚሰማት? እናንተ እንዲያውም የአንድ አካባቢ ልጆች ናችሁ። ተነጋግራችሁ group ፈጥራችሁ የተቻላችሁን ማድረግ እያለባችሁ እኛ አናቅም፣ እሷ ዘመድ ስለሌላት፣ ቤተሰብ ስለሌላት፣ እናቷ ድሃ ስለሆነች የሚቆረቆርላት የሚያዋጣላት ምንም የሚላት ስለሌለ የአንዱን እንትን ብላችሁ የአንዱን ደግሞ አናቅም የእሷ ማለት it's big shame በጣም really። የእኛ ሰውነት ታዲያ ምኑ ላይ ነው? ሰብአዊነት ማለት ምን ላይ ነው? ለሬሳ እንኳን ለአስክሬን እንኳን በዚህ ደረጃ እናስብ። Really በጣም ነው ያዘንኩት እኔ። በነገራችን ላይ እኔ ይቺ ልጅ አይደለችም የነገረችኝ፣ መረጃው በውስጥ እየደረሰኝ ነበር። ሌሎች ልጆችም live እንድገባ እያናገሩኝ ነበር። ለ2 ቀን warning ሰጥቶኝ ስለነበር live መግባት አልቻልኩም እንጂ ማለት ነው። በጣም ነው የሚያሳፍረው። ተረባርባችሁ ተነጋግራችሁ አስክሬናቸው በተቻለ መጠን እንዲያውም ለኤምባሲ፣ እኔ ባለፈው የተናገርኩት እንዲያውም ለኤምባሲ ሄዳችሁ ብታሳውቁ፣ ምክንያቱም መንግስት ቢያግዛችሁ የአንድ አካባቢ ልጆች እንደመሆናቸው መጠን ሰብሰብ ብሎ በአንድ plane እንኳን ቢገባ ሄዳችሁ ኤምባሲ ላይ እንድታመለክቱ እያልኩ ነበር። ነገር ግን የአንዱ ወዳጅ ዘመድ ምናምን ስላለው አስክሬኑ ተጭኖ ኢትዮጵያ ይገባል። አንድ ቀበሌ imagine እንደ ሰውነት እንደ ማለት አይምሮ እንዳለው ሰው እናስብ ብንል ይሄ ነገር የእነዚህ ልጆች ሬሳ ነው የሚገባው፣ አስክሬን ነው፣ ሌላ ነገር የለም። አጥንታቸው ነው የሚገባው። የእናንተ ቤተሰብ የሞተው ወንድማችሁ ኢትዮጵያ ውስጥ ገብቶ አስክሬኑ ወላጅ አልቅሶ ሲቀብር የዛችኛዋ ድሃ እናት ደግሞ የልጇን አስክሬን ሳታይ ስትቀር እንደው ምንድን ነው የሚሰማት? እስኪ እንደ ሰውኛ ቆም ብለን ስናስበው ምንድን ነው ሊሰማት የሚችለው? Really በጣም በጣም ማለት እኔ በቃ like shock፣ በቃ በጣም ነው የደነገጥኩት እንደዚህ አይነት ነገር ስሰማ በራሱ። መሆን የሌለበት መደረግ የሌለበት ነገር ነው። እጅግ በጣም አሳፋሪ ነገርም ነው። እንዲያውም እናንተ እርስ በርሳችሁ እዛው ተነጋግራችሁ ነገሩን ባጭሩ መቋጨት የነበረባችሁ ነገር ነው እንጂ በዚህ ደረጃ ለአስክሬን ራሱ አድሎ ተደርጎበት ምናምን እንደዚህ ማሰባችሁ አይደል ነው። በጣም really በጣም ያናዳል፣ በጣም ያሳዝናል፣ ልብም ይሰብራል። ልክ እሷም እንደናንተ እናታችሁ ናት። ደካማ ብትሆንም ድሃ ብትሆንም እናቷ የልጇን አስክሬን ማየት ትፈልጋለች። ተጋግዛችሁ ተረባርባችሁ የእሷንም አስክሬን ቢሆን አስገቡ። የሚታገዝ ነገር ካለ፣ የምናስተባብርላችሁ ነገር ካለ የኢትዮጵያ ሕዝብ እንዲያስተባብርላችሁ እንዲያግዛችሁ የአስክሬን መዋጮውን የተቻለን ሁላችንም ቪዲዮ እንስራ። ምን ችግር አለው? ግን ለዚህ ሁሉ ነገር መንስኤ የሆናችሁ እናንተ ማበረታታት የነበረባችሁ ማለት ነው እናንተ ነበራችሁ። እናንተ አንዱ አቋም ሲኖራችሁ፣ እናንተ ለዚህን ሁሉ አስክሬኖች ለመግባት ስትተባበሩ አንድ ስትሆኑ ነው ሌላውም ማህበረሰብ ተባብሮ ሊረዳችሁ የሚገባው እንጂ እናንተ ለብቻችሁ ተለያይታችሁ በሰፈር በሰፈር ተለያይታችሁ ለራሳችሁ አስክሬን ብቻ የምታስቡ ከሆነ it's big shame በጣም really እኔ በጣም ነው ያዘንኩት በዚህ ነገር፣ የምር ያሳዝናል።
ሰላም፣ እንዴት ዋላችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ይቅርታ።
እሺ።
ሰላም፣ እንዴት ናችሁ? ፕሬክስ ሰላም ናችሁ?
አለን፣ ሰላም ነን፣ እግዚአብሔር ይመስገን። እንዴት ናችሁ?
አልሐምዱሊላህ። የእነዚህ ልጆች አስክሬን ሁሉም በአንድ ላይ ተዋጥቶ የማይገባ ከሆነ፣ የአንዱ ገብቶ የአንዱ ወላጅ የሚያዝን ከሆነ ሁሉንም አታስገቡ። ገንዘቡ ተሰብስቦ ለድሃዎቹ ለሞቱባቸው ቤተሰቦች ቢረዳ ይሻላል። እነሱ ባሉበት ቢቀበር ይሻላል። አንዱን አስገብታችሁ አንዱን ወላጅ የምታሳዝኑ ነው የምለው። ሁላችሁም በሚታወቅ መሰለን እንደነ ፕሬክስ እንደነ አቧሚራ በእነሱ ቤት ሁሉም ተዋቶ ሁሉም በአንድ ላይ ይግባ፣ ቀን ይያዝ፣ እናዋጣ። ሳውዲም ያለ ነው ዱባይም ያላችሁት በየሀገሩ ሁሉም ስደተኛ በሙሉ ማለት ነው። ብሔር፣ ጎጥ፣ ክልል ሳትለዩ ማለት ነው። ገብቶሻል? ግን አንዱ ወገን ስላለው አንዱ ጥሩ ጯሂ ምላስ ስላለው ጅናዛ ብቻ አስገብታችሁ የአንደኛይቱ ከጎረቤት የዛች ልጅ ሲመጣ ይችኛይቱ አንገት ምደፋ ከሆነ ሁሉም ባይገባ ነው የሚሻለው። ሰው በሞተበት ይቀበር። ገንዘቡ ተዋቶ ያዋጣነውን አዋጥተን እዲያ ካለባቸው እዲያቸው እንዲከፈል።
በመሰረቱ ምን አይነት ህሊና ነው እንደዚህ የሚያስብ Really ህሊና ያለው ሰው እንደዚህ አያስብም።
ነው የሚመጡት?
እነዚህ ልጆች አንድ ላይ ነው የነበሩት፣ አንድ ላይ ነው የሞቱት። በቃ አቅማችሁ ካልቻለ፣ እናንተ የአንድ ሰፈር ልጆች ሆናችሁ አቅማችሁ ካልቻለ፣ የእነዚህ ልጆች አስክሬን በአንድ ላይ ለመላክ አቅማችሁ ካልቻለ ችግር የለውም። ሌሎች social media ላይ ያሉ ተጽዕኖ ፈጣሪ የሚባሉ ሰዎችን እናነጋግር። Live ላይ ገንዘቡን ለማሰባሰብ ቢሆን ይሞከር። ምን ችግር አለው? እነዚህ ልጆች ኢትዮጵያውያን ወገኖቻችን ናቸው። አስክሬናቸው ሀገር ቤት ገብቶ እኮ ምንም የሚሰራው ነገር የለም። ምንም አፈር ነው። ያው ከዚህ በኋላ አፈር ሆኗል። ነገር ግን ወላጆቻቸው እንዳው ማለት የልጆቻቸው እንትን እንኳን አይተው፣ አስክሬን እንኳን አይተው የሀገራቸው አፈር እንዲቀምሱ፣ ወላጆቻቸው እንኳን አልቅሰው እንዲቀብሯቸው ነው እንጂ ምንም እኮ አስክሬን እኮ ሬሳ እኮ ነው።
አዎ ብሬክስ እዚህ ጋ ማለት ነው። አሁን እናቷ እንደነገርኳቸው ድሃ ነች፣ ምንም ነገር የላትም። ማርያምን ነው የምላችሁ። እኔ ዘመዴ አይደለም፣ ግን የእህቴ የባሏ የአማች እህት ነች እና ያለውን ነገር እስከ ዛሬ እስከ ትላንትናዋ ሰዓት ድረስ እንትን እያለ ያለሁት ወረቀቱንማ ጽፌ ሁሉንም ነገር ወገን ባይኖራት ሚዲያ ላይ ፖስቼ ወገን ለሚረዳ ሰው አስተዋውቄ እንደምትሆን ትሆናለች። ምክንያቱም አስክሬኗ የተኛው ከሁሉም ጋር ነው። እኔ ማርያምን ልቤን የተሰበረው ማርያምን ስራ መስራት ነው በቃ ያቃተኝ እና ካስገባችሁልኝ ያስገቡልኝ ነው ያለችው እናቷ። ምክንያቱም እናት ነች። አንድ ልጅ ነው ያለቻት። አንድ ወንድ ልጅ ነው ያላት፣ እሱም እዛው ነው። ይቺ አንድ ልጅ ነው ያለቻት። ከአንዱ ሀገር አንዱ ሀገር እዛው ኢትዮጵያ ውስጥ ሰው ቤት እየሰራች ስትንከራተት ኖራ በሰርቶ ክፍያ እኛ አመቻቸንላት። ይሄው መንገድ ላይ እንደዚህ ሆና ቀረች እና የአንዱ አስክሬን ገብቶ የአንዱ ከሚቀር ወይንም የሁሉም እዛው እንዲቀበር ማድረግ። እንደገና ደግሞ እነሱ አሁን ብዙ ገንዘብ ተሰባስቦላቸዋል የአብዛኞቹ ማለት ነው። እኔ ጨለማ ይንጋልኝ 100 ብር 200 ብር ነው group ከፍቻለሁ። በቃ ፈጣሪ እንደፈቀደ ይሁን ብዬ group ከፍቻለሁ። ግን እንኳን ሀገር ለመላኪያ እዛውም ለማስቀበሪያ አይበቃም የተዋጣው ብር ማለት ነው። እና እናንተ ከረዳችሁኝ እርዱኝና ለእናቷ ስንል ፈጣሪም የሚወደውን ለድሃ ስንረዳ ነው እና ያለውስ ቢጎላቸው ያላቸውን መሬትም ቦታም ከባንክም ያላቸውን ብር ቀይረው ሊያስገቡ ይችላሉ። ግን እንደዚች አይነቷ ሚስኪኗ Group ከፍቼ ባይሟላ ከየት አምጥቼ ልሙለው? እኔ ጠለብ ነኝ። በወር 1500 ድርሃም ነው የምሰራው። ትናንትና 1500 ድርሃም ተልኮ ታየ አጽሙ ማለት ነው። ለሚያልኝ ልጅ ልኬ ከሰው እኩል ትሁን በቃ። እንዴ ለምን ሁላችንም ኢትዮጵያውያንን ይሄ ግዴታችን ነው። ወገን ስለሌላት የትም መቅረት የለባትም። እና እኔ በጣም ስሜታዊ ነኝ። እኔ የምናገረውንም አላውቀው። በቃ ከ27 ቀን ጀምሮ አለሁ አለሁ ምንም ሰላም የለኝም። እና እርዱን። Group ከፍተናል። የኢትዮጵያ ወንድሟንም account ተቀብያለሁ። በዛም ማስገባት የሚችል ሰው ካለ account አለ። እዚህ ደግሞ እኔ ያለሁት ኳተር ነው ማለት ነው። እዚህ ኳተር ያሉ ልጆች አሁን በብዛት ስራ የለም። አብዛኞቹ ወንዶቹ፣ አንዳንድ ሴቶች ናቸው ያላቸው። ወንዶቹም 50 ሪያልም 100 ሪያልም እያዋጡ ነው ያሉት ማለት ነው። ግን እንደ ሌሎቹ አይሆንም። 2500 ድርሃም የሚያዋጣ ሌላው ማህበር ላይ፣ ሌላው group ላይ ማለት ነው። ለዚች ላይ ግን ማርያምን ነው የምላቸው 500 ብር እንኳን በብዛት የሚያዋጣ የለም። ለምን? ወገን ስለሌላት ነው እንደዚህ የሚያደርጉት። ወገን ባይኖራት እንዴ ሁላችንም እኮ ስደት ቀየረን። ሁላችንም ከድሃ ቤተሰብ ነው የተወለድነው። እግዚአብሔር ይመስገን ሰርተን ተለወጥን። ይችም ሰርቼ እለወጣለሁ ብላ ነበር የመጣችው፣ ግን አልተሳካላትም። እና ለምን እንደዚህ ይሆናል? ለአንዱ ተወጥቶ ለአንዱ ለምን ይቀራል? ወገን የሌለውስ? እንድን የደከመኝ ማርያምን ደከመኝ። በቃ በብዛት ደግሞ ውጭ እወጣለሁ ከሰዎቹ ጋር እንድን በቃ መቋቋም አቃተኝ። እናንተ ከረዳችሁ እርዱኝና ሀገሩ አፈር አንድ ጋር በአንድ መኪና አንድ ሰፈር ናቸው፣ በአንድ መንገድ ይሄዱ አጽማቸው ክርስቶስ ጋር ሄደዋል ነፍሳቸው። እንዴ በጣም ነው እኔ መቋቋም በቃ ስራ መስራት አቃተኝ። እናንተ ከረዳችሁኝ እርዱኝና አገሯ አፈር ላይ ትቀበር። አንድ ወር ምናምን ነው የሚሆናት ከወጣች ከሀገሯ ማለት 2 ወር ራሱም አይሆናትም። አዲስ ነች። ይሄ ምግብ በላች አልበላች የሚባለው ነገር አሁን ከገረገራ ውጭ ምናምን ነው የምትቀበረው ይባላል። ትቀበር፣ ሰው እንደሆነ ትሁን። እናቷ በጣም ነው ከመሞቷ ይሄ ነው የሚገላት። ለምን እንደዚህ ይሆናል? ወገን ክርስቶስ ወገን አለው እንዴ? የለውም እኮ ወገን። ከመንበሩ ወረደው እኮ ለሰው ልጅ ነው። ለምን እንደዚህ ይሆናል? ወገን የሌለንስ እኛ ነገ እኛስ እንደዚህ ብንሆንስ? የመኪና አደጋ እንዴት እንደሚፈጠር አናውቅም። ስለዚህ እርዱን፣ በቃ እርዱን ነው የምላችሁ። እርዱን፣ ሁላችሁም እርዱን ለፈጣሪ ብላችሁ። አገሯ ትግባ ትቀበር።
ቤዛ።
እኔ አሁንም እዚህ ላይ መናገር የምፈልገው አንደኛ ነገር ያው ሁላችሁም አንድ ሀገር ልጆች ናችሁ። የአንድ ሀገር አስከሬን ነው ያለው። ያ ጎረቤት ተጠራርተው ነው ተሳፍረው የሚሄዱት፣ የሞቱትን በአንድ ነው ማለት ነው። ስለዚህ ሁሉም አሁን እዛ እህት ወንድም ያለው ለሁሉም አሰባስበው በየጓደኛው ለአስከሬናቸውን ፈልገው በየሰፈር አሰባስበው የራሳቸውን አስከሬን ሊያስገቡ ነው ምናምን። ያው group ላይ ብሬክስ ነገር ያለው group ከፍተዋል ብያለሁ በቀደም። Account ስለተዘጋ ያንተ ገብቼ መውራትም አልቻልኩም ነበር። መግባት አይቻልም ያንተ እንትን warning ሰጥቶኛል ስላልክ ማለት ነው። እና ሁሉም አስከሬኑን በየ እንትን በምንድን ነው ያደረጉት? በቀበሌ በቀበሌ ተከፋፍለው ሁሉም በቀበሌ የሚያውቁትን group ሰብስበው ከፍተው ለሚያውቁትን አስከሬን ያው ሊያስገቡ ነው። Already የጨረሰም ሰው አለ፣ ሊያስገባ ነው የደረሰኝ ነገር አለ ማለት ነው። ስለዚህ እኔ ያሰብኩት እነዚህ ልጆች በአንድ ጋር ነው የሄዱት፣ በአንድ መኪና ነው ከዛው ከጣዬ ተነስቶ የሄዱት። መንገዳቸውን ሁሉንም የጨረሱት እስከ ሳውዲ ድረስ በአንድ ነው። ስለዚህ በአንድ ተሰብስቦ እየተዋጣ ከሆነ ብራችሁ በአንድ ተሰብስቦ እንደዚህ ደግሞ ገብታችሁ share አድርጋችሁ ቢያንስ የሚመለከተው አካል ለነፍስ ያለ የሚረዳችሁ ስለሚገኝ እኔ አስከሬናችሁ በአንድ ቢገባ ምን ችግር አለበት? የጎረቤታችሁ አስከሬን ሲገባ ጎረቤታችሁ ታለቅሳለች፣ የኔስ ልጅ ብትመጣ ብላ ታለቅሳለች። ዛሬ በነገራችን ላይ አስከሬን እያስደሰተ ነው እኛ ሀገር ለምን እንደሆነ አላውቅም። ቢያንስ ቢያንስ ሁሉም አንድ ላይ ገብተው እዛ ቢቀበሩ እኔ ደስታውን አልችለውም። ግን እኔ አሁን በቀደም እንደዛ ሚዲያ ላይ የወጣሁት አንድ ሆነው ምናልባት በአንድ ሆነው ድምጻቸው እንዲሰማ የሌላ በቃ ኤምባሲም ሆነ የኢትዮጵያ መንግስትም ሆነ እንዲሰማቸው ነበር እኔ የፈለግኩት። ግን እነሱ ተከፋፍለው ከሌን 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 እናድርግ ሲሉ በቃ እኔ ምንም ማለት አልቻልኩም። ስለዚህ እናንተ የሸዋ ልጆች ናችሁ። ሁሉም የሞቱት የዛ ሀገር ልጆች ናቸው። የጎረቤት ልጅ ነው አብሮ የሞተው። በአንድ ላይ group ኡን ሰብስበው ቢያንስ አንድ ዋና ሰው ቢፈለግ ማለት ነው።
ከዛም ከዛም ብሎ አንድ ዋና ሰው በቃ የሚታወቅ ሰው ዋና ሰው ተሰብስቦ ቢታወቅ ተፈልጎ በዛ የሚዋጣም ከሆነ የሚረዳዱም ከሆነ በዛ ሰው ቢያንስ የሚቻሉ አስክሬን ቢገባ ነበር ፍላጎቴ። ግን እንደዛ ሊያደርጉ አልቻሉም። ግን ቢያንስ share ቢያደርጉት እንኳን ይሄን አሁን አንድ አንድ ቪዲዮ ሰራህላቸው እንኳን ጥቂት ሰዎች ናቸው share ያደረጉት። ሁለቴ ሶስቴ ቪዲዮ ሰርተህላቸዋል፣ ግን የተወሰነ ሰው ነው share ያደረገው። ከዛ ወዲህ ግን ብዙ ነገር እየተወራ ነው ሚዲያ ላይ ብዙ ነገር ተደርጓል። ብዙ ነገር share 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 ይሳካልናል እና እንቀመጣለን። ቢያንስ ይሄንን ነገር share አድርጋችሁ ልክ እንደ ብሬክስ ያለ ደግሞ ሌላ ሚዲያ ሰው ተቀባብሎ share ቢያደርጉት ምን አለበት ነው የኔ አንደኛ ነገር። ምን አለበት share እኔ ጨቅጭቄዋለሁ። በቀደም ራሱ አሁን ይናገር ጨቅጭቄዋለሁ። እንደው ለምኜዋለሁ። ኧረ ስልኬን እምቢ ብሎኝ ነው እንዴት አባቴ ላድርግ እያለኝ ነው። ግን የት ሄዳችሁ አሁን እናንተ? እኔ አሁን ብዙ ያለ የሸዋ ልጆች ሲጨፍሩ ምን አሁን የት ሄዱ? ለሞተ ሰው ምን ችግር አለ? እኛ አንሞትም፣ እኛ የለበስነው ስጋ አይፈርስም። Share አድርገው ቢያንስ እኮ ለነፍስ ያለ ሰው ይደርስላቸዋል። እነዚህ ሰዎች ቢያንስ እንደ share ቢያደርጉት የሆነ ሰው የሆነ ነገር የሆነ ጥፋት ይስራ የሆነ ሰው ሲናብጠልጥል እንዴት ነው share የምናደርገው? Share ብታደርጉት እንዴት ገና አሁን ታዲያ ሰው መሆን በቂ ነው። እንርዳ እንረዳዳ ይባላል። አሁን እዚህ ሚዲያ ላይ ብዙ ሰው ረድተናል። እኛም በ group ቢሆን ግን ለምን አሁን ድምፅ አልሆኗቸው ለሞቱ ልጆች ምን ችግር አለው? ምን አለ ከሆነ በኋላ እንኳን share አድርገው የአንድ ሰፈር ልጆች ናቸው። ሁሉም አስከሬን እሰይ ብሎ ተቀብሎ እዛ አፈሩ ላይ ቢቀብር ደስ ይላል። የእናት ያለው አምጦ የወለደ እዚህ ጋ አለ፣ ልጅ ያለው አለ፣ እህት ወንድም ያለው አለ። በእርግጥ ለኛ ሞት አዲሳችን አይደለም። በአሁኑ ሰዓት ሞት ለኢትዮጵያ አዲሱ አይደለም፣ ሰርጉ ሆኗል። ግን ቢሆንም ምን አለ እናንተ share ብታደርጉት ይሄን አሁን የተከፈተላችሁ live share አድርጋችሁ ለሚመለከተው ብታደርሱ። ይሄ ልጅ ብቻ ነው ቲክቶክ አሁን እዚህ ላይ ያለው። አሁን የሆነ ነገር ተደረገ፣ የሆነ ነገር ሲወጣ እዚህ ጋር የሆነ ወሬ ነገር ይወራ። እንዴት ነው ጆሮአችሁን አቁማችሁ ሰምታችሁ share share የምታደርጉት?
ሰባሰብ የነበረባችሁ ለሁሉም አስክሬን ብላችሁ okay፣ ለሶስትም ይሁን ለአራት አስክሬን አንድ አካባቢ ልጆች ካሉ ከተላከ ለአስክሬን ብሩ የማይበቃ ከሆነ ይህን ያክል ተሰብስቧል፣ ይህን ያክል ቀርቶናል እና እንደምንም ብለን እንሙላው ብላችሁ ማድረግ የነበረባችሁ እናንተ ነበራችሁ። ነገር ግን ለአስክሬን ለሬሳ ጎጥ ለጎጥ ከፍላችሁ ተለያይታችሁ እርስ በራሳችሁ እኔ በጣም ነው የሚያሳፍሩ። በነገራችን ላይ ይሄ ሁላችሁም ይሄ አይደል ነው። እዚህ social media ላይ ስታይ በጣም ብዙ ልጆች አላችሁ፣ ከወደ ሸዋም ያላችሁ ቲክታከሮች ምናምኖች፣ ግን ስለ እነዚህ ልጆች አንድም ትንፍሽ አላላችሁም። የሀገራችሁ ልጆች አይደሉም እንዴ?